ጣልቃ ገብቷል። ትርምስምስምስ ሊያደርግ የሰላም ወረዳውን የተረበሸ ወረዳ ለማድረግ። እንተዋወቃለን።
በፍጹም።
ቀንሽ ነው ዛሬ።
አሜን።
ወደ ቤትሽ የተመደበ መንፈስ አለ። ቤትሽን የሚፈልግ። እውነት ውሸት?
እውነት ነው።
ማረፍ ነው የፈለግሽው። ረፍት፣ እረፍትን የሚነሳ። እግዚአብሔር የሚልሽ ሌላ ነው። እያለፍሽ ያለሽበት ህይወት ሌላ ነው። አሁን ትልቅ ፈተና ውስጥ ነው ያለሽው። ሰይጣን ቤትሽንና ታሪክሽን ለማበላሸት ይዞ የመጣውን አጀንዳ አለኝ ጌታ ዛሬ አበላሽቼበታለሁ። የማገለግለው የቀባኝ እግዚአብሔር ምስክር፣ ቤትሽ አይፈርስም።
አሜን።
ብዙዎች ናቸው አልፈው የሄዱ። አሁን ላይ በማረፊያሽ ሰዓት፣ አሁን ላይ ተረጋግተሽ በምትቀመጪበት ሰዓት ላይም ሰይጣን ሊያፈርስ አጀንዳ ይዞ መጥቷል።
አዎ።
እውነት ውሸት?
እውነት ነው።
እግዚአብሔር እንደዚህ ያለኝ ቤትሽ አይፈርስም።
አሜን አሜን አሜን።
ብዙ የተንከራተች ሰው እንደሆንሽ፣ ብዙ ነገሮች ተበላሽቶብሻል። ቤት ይለኛል መንፈስ ቅዱስ፣ እናንተ ነው ያላችሁ ቤት እ? ምን?
ቤት ተሸጦብኛል። ቤት፣ መኪና ምናምን።
ቤት ፈርሷል። አሁንም ደግሞ ሰይጣን ሌላ አጀንዳ ይዞብሽ መጥቷል። እረፍት ነው አንቺ ግን የፈለግሽው።
አዎ፣ በጣም።
ከብዙ ሰዎች ጋር ህይወትሽን እያገናኘሽ ግን እንዴት ነው የሆነላቸው? ግን እንዴት ነው እነሱ እንደዚህ የሆኑት እያልሽ በእንዲህ አይነት ጥያቄ በፈረሰ ነገር ውስጥ ተቀምጠሽ እንዲህ አይነት ጥያቄዎችን ስጠይቅ ያለው እግዚአብሔር እንደዚህ ያለኝ፣ ልጄ ሆይ ከዚህ በኋላ ያለው ዘመንሽ የረፍት ይሆናል።
አሜን።
የተከዳች ሰው እንደሆንሽ ክህደት፣ እግዚአብሔር ግን እንደዚህ ያለኝ እክስሻለሁ። ሰው አለ ወይ በምድር ላይ ብለሽ ሰውን ማመን እስከሚያቅትሽ ድረስ።
አዎ።
አንተዋወቅም አይደል? አይዞሽ፣ እግዚአብሔር የሚያወራው ልክ ነው።
አንተዋወቅም። ልክ ነው።
ቀንሽ ነው ዛሬ።
አሜን።
ከእንዲህ አይነት ማንነት ጋር፣ ከእንዲህ አይነት ታሪክ ጋር ቀጣይ አዲሱን ዓመት እንዳትገቢ እግዚአብሔር ይፈርድልሻል። ክህደት፣ ቤት የፈረሰባት ሴት ማረፍ ነው አሁን የፈለግሽው። ምንም ሌላ መስማትም አትፈልጊም። እረፍት ነው የምትፈልጊው።
አዎ፣ መስማት አልፈልግም ምንም።
እረፍ። የት ልሂድ ነው?
አዎ።
ወዴት ሄጄ ላምልጥ ነው የምትይው?
አዎ፣ እቤቴ ነው በቃ ቁጭ የምለው። ጓደኛ ያለች ትመጣለች። በቃ ከዛ በተረፈ ከወጣሁ church።
እውነት ነው? ቁሚ እስቲ። እንተዋወቃለን? ጓደኛዋ ነሽ? እንተዋወቃለን?
አንተዋወቅም።
ስለ እሷ ለእኔ ነግረሽኛል።
ነው።
እግዚአብሔር ስለ እሷ የሚያወራው እውነት ነው።
እውነት ነው።
ዛሬ ታርፋለች።
አሜን አሜን።
በጣም ቅን ናት።
አዎ።
ማንም ሰው ሊሸውዳት ካለ በቀላል ይሸውዳት።
ያ
አምና ነው የተከዳችው።
እውነት ነው።
አምና ነው ቤቷ የፈረሰው።
እውነት ነው።
አምና ነው ብዙ ማይሆን ህይወት ውስጥ የገባችው።
አዎ።
እግዚአብሔር ግን እንደዚህ አለኝ፣ እፈርድላታለሁ። ከዚህ በኋላ አለኝ ጌታ አሁን ድረስ መውደቅሽ የሚፈልጓል፣
አዎ አውቃለሁ።
መኖርሽ የሚያበሳጫቸው፣ መኖርሽ የሚያስቆጣቸው
አንዳንድ ሰዎች አለሽ እንዴ ይሉኛል።
እ?
አለሽ እንዴ
ሲሉ ለነሱ ከዚህ በኋላ ገና እኖራለሁ።
አሜን።
አለሽ እንዴ? ትመሰክሪያለሽ። የትዳር ጉዳይ እንዲነሳብሽም እንዲወራብሽም አትፈልጊም።
አስጠልቶኛል። አዎ መስማት አልፈልግም።
መስማትም መነካካትም ማውራትም አትፈልጊም።
ማውራትም
Already ይሄ ጉዳይ የሞተ ጉዳይ ነው ላንቺ፣ የዘጋሽ ጉዳይ ነው።
አዎ።
አሁን ሰማይ ቢከፍት ምን ታመጫለሽ?
ይችላል።
እኔ ጌታ ኢየሱስ የማገለግለው ምስክር ምን እንደማይ ልንገራችሁ። የማየውን አይናችሁ ይከፈት።
አሜን አሜን።
ከየት አምጥታ ነው የምታየው ምናምን የምትሉ ሰው ዛሬ በተኛችሁበት እግዚአብሔር የሚባል አምላክ አይናችሁን ይክፈት። በጣም ጠየም ያለ ጠይም ሰው፣ ጠየም ያለ ሰው እዚህ ጋር ገባ ያለ፣ እዚህ አካባቢ እንደዚህ ድረስ ገባ ያለ ረዘም ያለ ሰው አጠገብሽ ቆሞ ያለው።
አሜን።
ጠይም ሰው።
አሜን።
ጠይም ማለት look እንደዚህ አጠገብሽ mic ይዞ እንደቆመ ሰው ሆኖ ግን ጠይም እንትን ያለ ጠና ያለ ሰው አየው እኔ።
አሜን።
እንዲህ አይነት ሰው ሲመጣ ልብሽ እንዳይዘጋ፣ እግዚአብሔር እንዲህ እያለኝ ነው ያለው፣ ብቻዬን በልቼ ብቻዬን ኖሬ እንዳያልቅ ዘመኔ፣ ለብዙዎች እናት አርገኝ፣ ለብዙዎች ሰዎች አጉራሽ አርግ። ደግሞ ነሽ።
አዎ፣ ስትጸልይ ሰርቼ በር ከፍቼ ነው የምበላው።
እናት።
ምናልባት የራበው ሰው ከመጣ አልዘጋም።
እናት ለእኔ የምትለው ነገር የላትም። አሁንም ሰዎች ብዙ ክፉ ነገር ቢያጠነጥኑባትም እሷ አእምሯም መንፈሷም መተው ነው እሱ ብላ መልካም ነገር ለማድረግ ነው የምታስበው። እ? አጉራሽ ናት፣ ታለብሳለች፣ ትረዳለች።
በጣም። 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 የቤቷን ዘግታ ለቤተሰብ ለቤተ ክርስቲያን ሙሉ አገልጋይ ታለብሳለች። የእሷን ትታ።
አንተዋወቅም። ቀኗ ነው ዛሬ። እግዚአብሔር እኮ አንተ በቃ ሊል እኮ ይችላል። ምን ነው አሜን ብትለኝ?
አሜን።
ባደረገችው ነገር ከመጎዳት ውጪ ምንም ያተረፈችው ነገር የለም። Thank you ሲጠበቅ ሌላ ነው የተጠበቀው።
እውነት ነው።
ዘጋች ሁሉንም ነገር።
እውነት ነው። እውነት ነው።
በረፍት መኖር ነው የናፈቃት። እግዚአብሔር ግን እንደዚህ አለኝ፣ አወራርጄ ከፍላታለሁ።
አሜን።
ምን ነው አሜን ብትለኝ? መልካም ነገር አድርገሽ መልካም ነገርሽን ያበላሹብህ ወንድሞች እህቶች እዚህ ብትኖሩ አለ በላይ የሚያይ የሚከፍል። የትኛውም አውሬው እያየ በሕይወት ትኖራለህ። ሰው ካለ በደንብ አሜን ይበለኝ። እሷ ደምድማለች already። ግን ጌታ እንደዚህ አለኝ፣ ባለቀሽበት፣ ግራ በተጋባሽበት የብዙዎች ትሆኚ ዘንድ አለኝ ጌታ።
አሜን። ሃሌሉያ።
በሕይወት አኖርሻለሁ።
አሜን አሜን።
በቅርብ ጊዜ ቆመሽ የምትመሰክሪው ነገር በአንቺ ሕይወት ተፈጸመ።
አሜን።
ይኸው በእግዚአብሔር ፊት ነው የቆምኩት። ምን እንደማይል ልንገራችሁ። አሁን እሷ የራሷን ህይወት ነው ጌታ አሁን ያወራት፣ ግን ለራሷ ህይወት አይደለም መኖር የምትፈልገው። አሁንም ለብዙ ወላጅ አልባ ህፃናቶች መኖር ነው የምትፈልገው። እና ድርጅት
አዎ፣ የምፈልገው እንደዛ ነው። አዎ፣ እፈልጋለሁ።
ድርጅት ተፈቅዶልሻል።
አዎ። አሜን። አሜን።
ያው እግዚአብሔር የቀባይ ምስክር
አሜን።
ሰዓቱ ስለደረሰ ይሄ ሀሳብ የ2 ዓመት የ3 ዓመት ሀሳብ አይደለም።
አሜን። እሰይ።
አብሮሽ ያደገ አብሮሽ የቆየ ነው።
አዎ።
እግዚአብሔር እንደዚህ አለኝ፣ መልካምነቴን በፊትሽ አውጥቻለሁ።
አሜን።
የተበላሸው ያ ጉዳይ፣ የተካድሽበት ያ ጉዳይ በካሳ ወደ አንቺ ይመጣል።
ሃሌሉያ። አሜን።
የፈረሰው በሏት እስኪ ከዚህ በኋላ እንዳይቀጥል እግዚአብሔር ጣልቃ ገብቷል።
አሜን።
አጨብጭባችሁ ለእግዚአብሔር ክብር ስጡ። ነይ።
ስመጣ ጓደኛዬን ጠርቻት ሰው ነግሮኝ ነው፣ እኔ አደራ እንዳትቀሪ ብለው ነው። አዎ፣ አንድ ወንድሜ ነገረኝና
ከየት ነው የነገረሽ?
በስልክ ደውሎ ማለት ነው እዚህ እንድመጣ ቆይቷል ከነገረኝ። አልሄድኩም አልሄድኩም ስለው ማታም ደወለልኝ ጠዋትም ደወለልኝ እንዳትረሺ ሲለኝ፣ እኔ ደግሞ እህቴን ነይ እባክሽ እንሂድ ብዬ እሷን ይዤ ስመጣ ግን ውስጤ ለራሴ አልነበረም የመጣሁት። አንድ የታመመ ሰው ስለነበረ አላውቀው ትውውቅ የለኝም፣ ግን ባደራ ሰዎች በስልክ ነገሩኝና ሲሄድ ሳየው ልጁን ጌታን ተቀብሏል። ከዛ እንዲህ አለኝ፣ ጌታን ተቀብዬ ነበረ ግን ጌታ አልተቀበለኝም መሰለኝ አለኝ። ሽባ ሆንኩኝ ከወገቤ በታች አለኝ። እና ሆስፒታል ተኝቷል። መውጣት አይችልም፣ ወጥቶ መምጣት አይችልም። እኔ ይዤው መጥቼ መመስከር እፈልጋለሁ። እሱ ይፈታ። ትንሽም ችግር አለ፣ የሆነ ችግር ስላለበት ልጁ የመውጣትም አይቻልም፣ መከላከያ ውስጥ ስላለ ልጁ። ስለዚህ እግዚአብሔር እንዲፈታው እንድጸልይለት አንደኛ የመጣሁት በቃ ይፈታ፣ ጌታ አልፈለገኝም ብሎ የዘር ቀንበር እንደሆነ ገብቶኛል። ከሰሜን እግዚአብሔር አስነሳለሁ ሲል በዘመናት ሰምቼ አውቃለሁ። እግዚአብሔር አንተ እሱን ልታስነሳ ወደህ ጠላት እንዲህ እንዴት ያደርጋል ብዬ ከእግዚአብሔር ጋር ተሟግቼ ነው የመጣሁት። አንደኛ ለሱ ነው አመጣጤ።
ስለዚህ የእሱ ጉዳይ ይፈታ።
ይፈታ፣ እውነት ይፈታ። በቃ።
አንቺስ ምን ተሰማሽ በአንቺ ጉዳይ?
እኔ ደስ ብሎ የዘጋሁት እንግዲህ ተከፍቷ ጠልቼ ነበር ሰው ምልሽ ብዙ ክርስቲያን ስለጎዳኝ።
ይሄ ሰው ይፈታ። ዘርጉ እጆቻችሁ። ተፈቶ ተራምዶ ይምጣ።
አዎ አሜን። እሱን እያልኩ
አንቺ ስለ እሱ አምነሽ ነው የመጣሽ። አንቺ አምነሽ ስለ እሱ ከመጣሽ እኛ ስለ እሱ ማናምንበት ምንም ምክንያት የለም።
አሜን አሜን።
ከፍ አድርጉ እጆቻችሁ።
አባቴ፣ ይህ ሰው አሁን በኢየሱስ ክርስቶስ ስም ሁለት ሰው በምድር ቢስማማ በሰማይ ሆኜ እሰማለሁ ብለሃልና የሚገርም ነው በጣም። ይፈታ።
አሜን።
ይህ ሰው ስልኬን ብሰጥሽ በስልክ እኔ ልታገናኘኝ ትችያለሽ?
እሺ፣ አገናኝሻለሁ፣ እችላለሁ።
ለምን እንደሆነ ታውቂያለሽ? አሁን እዚህ ጉባኤ መካከል ለአንቺ ማላወራው እኔ ደግሞ ስጸልይ ወዲያው እግዚአብሔር አድርጎ እንዲህ ዱብ ያደረገው ነገር አለ። ዱብ ያርግባል።
አሜን አሜን አሜን።
ስለዚህ ስልኬን ሰጥሻለሁ። ራሱ ለእኔ ይደውልልኝ ወይ ምልክት ያርግ መደወል ካልቻለ።
ስልክ መያዝ ስለማይችል እኔ እዛ ስገባ መቼ ቀን?
Please አገናኝ። ትችያለሽ?
እችላለሁ።
እሱ ግን ንስሐ ገብቶ ማስወገድ ያለበት ጉዳይ አለ
ይኖራል።
እንጂ እግዚአብሔር እኮ ኧረ እግዚአብሔር ሁሉንም ይቀበላል።
አሜን አሜን አሜን።
አሁን በዚህ ሰዓት ቃል እናወጣለን። ሽባ አድርጎ ያስቀመጠው መርገም ከላዩ ላይ ይመታ።
አሜን።
ቁርጭምጭሚቶቹም ጸኑ፣ ዘሎም ቆመ የተባለው ቃል በዚህ ወንድማችን ሕይወት ላይ ዛሬ ይፈጸም።
አሜን።
አሁን ባለበት ቦታ እስኪታወቀው ድረስ እግዚአብሔር ሆይ ያሉ እግሮቹ እንዲንቀሳቀሱ ያለ ማንኛውም ረዳት የሚፈልገው ቦታ ደርሶ መምጣት መሄድ የሚችልበት ይሆን ዘንድ እግሮቹን የያዘ ሽባ አድርጎ ያስቀመጠው መርገማ መርገም ሁሉ ከላዩ ላይ ይመታ።
አሜን።
ከዚህ ካከበርከው ሕዝብ ጋር ጸልየናል፣ ይፈታ።
አሜን።
አጨብጭባችሁ ለእግዚአብሔር ክብር ስጡልኝ። አንቺ ግን አግቢ፣ ጠይሙ ሰውዬ ይምጣ፣ ነግሬሻል። ጠይሙ ሰውዬ ሲመጣ ገባ ያለ ሰውዬ እንደዛ አይነት color ነግሬሻል። ረዘም ያለ፣ አጭር አትፈልጊማ? አጭር ነው ረጅም ነው ትለኛለች። አያችሁ፣
የእግዚአብሔር ሀሳብ አንድ አልሳሳት ነው እንዳይደናገርብኝ።
ጀግና ናት በጌታ። ይሄ ዘይት ሲያገኛት የተናገርካት እረፍት ወደ ህይወቷ ይምጣ።
አሜን።
የብዙዎች እናት ትሆኛለሽ ያልከው ያ የእናትነት መንፈስ ፈጥኖ በህይወቷ ይከናወን።
አሜን።
መባረክን ባርካት።
አሜን።
የብዙዎች አደርግሻለሁ ብለሃታል። የተበላሸው ያ ጉዳይ ይስተካከላል ብለሃል። በተናገርከው ነገር ሁሉ ለምስጋና ወደዚህ ቤት ትምጣ።
አሜን።
ይሁን። የጠይሙን ግንባሯ ላይ ላርክ። ተፈጸመ። አጨብጭቡ ለእግዚአብሔር ክብር ይሁን።